Brother ከኋላ ለኩሶብኝ።
ምኑን?
ሹራቡን።
የምርሽ ነው?
የምር ተቃጥሎ በቃ እሱ መቼም ነው ማረሰው። በጣም ከፍቶኝ ደብሮኝ አኩርፌ ምናምን father ገዛልሻለሁ ብሎ ሳክሶኝ ሳይገዛ።
ዛሬ ያለነው ሚስቴ ያው
ዛሬ ያለነው ሳይንስ ካፌ።
ሳይንስ ካፌ ጅማ ላይ እንግዲህ።
ለምንድን ነው ሳይንስ ካፌ የተባለው?
እንትን ለማንበብ library ምናምን ምናምን ነገር ነው አዎ፣ ከላይ አለ።
አለ library? ኧረ እባክህ።
የምር። ምንድነው ግን ቤቱ ስሙ? ቤቱ ስሙ ምንድነው?
የቱ ቤት? ይሄ የዚህ ቤት ስሙ ሳይንስ ካፌ።
ሳይንስ ካፌ የቱ ጋር ነው ያለው?
የቱ ጋር ነው ያለው?
Location
ካፌው ከምድር ነው፣ ሳይንስ ከላይ ነው። የምር ግን አንተ ከላይ እንትን አለ library?
እና።
ኧረ እባክህ።
የምር።
ካላዩ አላምንም። አሳየኝ፣ አሳየኝ።
ምን ያደርግልሽ?
አንተ ራሱ አታውቀውም። በነገራችን ላይ ውጪ እነኛ አስተማሪዎቹ እና ተማሪዎቹ ያሉት ለዛ ነው እያጠኑ ምናምን።
አዋ። እና
የድሮ ማስታወቂያ ደስ ሲል ምልክ
ወይ።
ዛሬ ግን እንዴት እዚህ አመጣኝ?
ዛሬ ደግሞ አየሩ ትንሽ ሞቅ ስለሚል እንደዚህ አይነት ነፋሻማ ቦታ በዚህ ክረምት ይመረጣሉ ብዬ ስላሰብኩኝ በጣም አረንጓዴ ነው፣ በጣም ያምራል ምናምን ነገር እንደምታየው እና ይሄን ቦታ በዚህ ሰዓት ካላየሽው በዝናብ ምናምን ነገር ደግሞ ያስጠላል። ማለት ሰሞኑን ከቤት መውጣት ብዙም ደስ አይልም ነበረ። እንጂ ደግሞ ያው ቅዳሜና እሑድ ትንሽ ወጣ ምናምን ማለት አለብሽ ብዬ አስቤ ዛሬ እዚህ መጥተናል። ኢንሻአላህ ያው ሳይንስ ካፌ ተወዳጅ ነው። ጁሳቸውም በጣም ምርጥ ነው። ብቻ ብዙ ነገራቸው ይወደዳል ምናምን ነገር ነው። ለዛ ነው ይዤሽ የመጣሁት።
ምግባቸውን ንገረኝ አሁን።
Special ምግባቸው እንትን ዶሮ አርስቷቸው በጣም ምርጥ ነው።
አዝዤ እንዳላረጋግጥ በጾሙ ዶሮ አርስቷቸዋል።
እና እኔ እሱን አውቄ አይደል እንደማታዥ አውቄ እኮ ነው። ዶሮ አርስቷቸው በጣም best ነው።
መጠጣቸው?
መጠጣቸው፣ ጁሳቸው አሪፍ።
ጁሳቸው።
አዎ፣ ለህፃናት ደግሞ አይስክሬም አላቸው። አይስክሬማቸው በጣም ደስ ይላል። በብስኩትም በ cup ም አለ። ደስ ይላል።
ግዛልኛ ዛሬ ህፃን ነኝ።
አይ ጣፋጭ ነገር አይመከርም። ትልልቅ ሰው እድሜ እየገፋ ሲሄድ ጣፋጭ ነገር አይመከርም።
ምንድነው ችግር? ምን ያልክ?
እድሜ እየገፋ ሲሄድ ጣፋጭ ነገር አይመከርም። ለዛ ነው
ይሆናል።
ለዛ ነው። እና እናንተ መታችሁ ሳይንስ ካፌ ዘና ፈታ በሉ፣ ጥሩ ጊዜ ታሳልፋላችሁ ብዬ አስባለሁ። በጣም ደስ ይላል። ማለት ለስራም ይሁን ለመዝናናት ይሁን ከሰው ጋር discuss ለማድረግ በጣም ይመቻል ምናምን ነገር።
የምር ግን ደስ የሚል እንትን ነው፣ ካፌ ነው። ደስ የሚል ካፌ ነው። ያው ወደዛ ሳይ ያንን መጫወቻ ሳየው ሀሳቤ ይሰረቃል። ለምን ገብቼ አልገላገልም?
ልጅ ኋላ መለስ ብለሽ የምታይበት ነው ማለት ብዙ መጫወቻ ምናምን ነገር አለ።
እዛ ውስጥ ብንገባ ምን ትዝ የሚልክ ይመስላል?
በቃ እንሄዳለን፣ ልጅነታችንን እንመልሳለን።
ልጅነት በእኛ ሰዓት ግን እኮ የለም ይሄ።
ኧረ በእኛ ሰዓት እናቴ ክረምት አለ አይደለ? ጭቃ የሆነ ተራራ ላይ ምናምን ነገር ጭቃ ምናምን አፈር ያለበት ቦታ በውሃ እንትን ትይዋለሽ። ከዛ በኋላ በቃ እዛ ስትንሸራተቺ በጭቃ ምናምን ግድብ ስትሰሪ ምናምን ምናምን አይደል የምትይው እንደዚህ።
አንተ ልጅ ሆነህ የተጫወትከው ጨዋታ ምንድን ነው?
ኧረ እኔ ምን ያልተጫወትኩት ነገር አለ?
ባልና ሚስት ተጫውተህ?
ባልና ሚስት አዎ ተጫውቻለሁ። አይ እኔ በብዛት እንትን ነበርኩኝ፣ አበባ ያዥ ነበርኩ።
ምን ነበር? ኧረ ቬሎ ያዥ አይሻልም?
አይ ቬሎ ያዥ ወንድ ይዛል። አንቺ ምን እሺ፣
እሱን ጨዋታ እኔ ብቻ ነኝ ያልተጫወትኩት።
ምን ለማለት ፈልገሽ ነው?
እኔ አልተጫወትኩም። እኔ የተጫወትኩት ይኸውልህ በስኒ በጭቃ ስኒ ሰርቼ ቡና ሳፈላ፣ ቅጠል ደግሞ እንጀራ አድርገን ወጥን ስንሰራ ነው።
ሌላስ?
ሌላ የማስታውሰው ጨዋታ ድብቆሽ።
አይ እኔ የሚያስቀኝ ባልና ሚስት የሚሰጣቸው
ሸርተቴ እንሰራለን፣ ግን እኛ እንጫወትበት ነበር። ሰው ነበር የምንጥልበት እኛ በነገር።
ሸርተቴ በጣም ውይ እኔ እንትን ነበር የምር ቤት እስከምቀጠቀጥ ድረስ ነው። በቃ በዝናብ በተለይ ምናምን ነገር ኳስ ተይ፣ የኳስ ነገር አይወር።
የወንዶች ጨዋታ የተለመደ እኮ ነው።
ኧረ ኳስ በጣም ብያው ብይም በጣም father በተለይ አይወድም ምናምን ነገር እና ይሄ
በነገራችን ላይ ቡሄ እየደረሰ ነው። ቡሄ ብዙ ጊዜ ከነ brother ጋር ሄጃለሁ።
ማ?
እኔ ማርያምን።
እሺ ጎረምሳው።
አይ ሩቅ ሳይሆን ያው እዛው ሰፈር ውስጥ ነው፣ ግን ለረጅም ዓመት ሄድ ነበር። ግን የሚገርመው አበባዮሽ አንዴ ሄጄ አላውቅም። አንዴ።
ጎሽ በቃ አንቺ ጾታሽን ለይተሻል።
አይደለም ወንድሞቼ ያው ወንዶች ናቸው፣ ሴት የለም። የሴት ጓደኞች አልነበሩም። ብቻዬን መሄድ ደግሞ አልችልም። ግን ከነ brother ጋር እንል ነበረ።
የምርሽ ነው?
እነ father ጋር አጎቶቼ ጋር ምናምን ሌላ ቦታ እንሄድማ።
በጣም ማለት ከምታስታውሺው ስጦታ ውስጥ ምንድን ነው? ማለት ስትጨፍሪ ምናምን ነገር አሁን እኛ ሰፈር እንትን ነው የሚሰጠው።
ምን?
እንትን ሳንቲም ብር ብር ኧረ በስመ አብ በዛ ሰዓት ብር ካለሽ ሀብታም ነሽ፣ ሳንቲም ምናምን ነገር።
እኔ አክስቴ ማለት አክስታችን የምትሰጠን ለቡሄ ሙልሙል።
Okay፣ ሙልሙል አለ።
ባው ይሰጠናል።
ህብስት ታውቃለህ?
ህብስት
ለቡሄ የሚጋገረውን ዳቦ፣ የቡሄ ዳቦ ታውቃለህ?
ይሄ እንትን ነው እንደዚህ ሙልሙሉ።
ህብስት።
ምን አይነት ነው ህብስት?
ሙልሙሉ ህብስት ይባላል።
ዳቦ ነው እሱ። ታዲያ ዳቦ አይደል? ያው በስ የስም ልዩነት ነው፣ ችግር የለውም።
እሱን አንዳንድ ነው የሚሰጠን።
አንዳንድ ሙሉ?
አዎ ማርያምን።
እኔ ከማስታወስ ውስጥ ማለት እንደዚህ ዮዮ ምናምን ነገር ጨፍረን ግማሹ ብር ምናምን ነገር ያጨረብር ነበረ። እና ምን እንደምናደርግ ብዙ ገንዘብ ምናምን ነገር እንዲሰጠን፣ አሁን ለምሳሌ የኛ ዘመዶች ከሆነ የምንሄድበት እኔ ነኝ ከፊት መሆን፣ የሌላ ጓደኛዬ ዘመድ ምናምን ቤት ምናምን ነገር ከሆነ ደግሞ እሱ ከፊት ይሆናል። በቃ ይቀወጣል ምናምን ነገር። ግን በቃ እንደዛ ጨፍረ ምናምን ነገር አብዛኛውን እንግዲህ ኳስ ነበር የምንገዛበት ምናምን።
ኳስ ስትል እኔ ራሴ እንደዛ ብሬያቸው ጨፍሬ ኳስ ይገዛሉ፣ ግን ያልጫወቱም ከቤት
እንዴ አንቺ እኮ ሲጀመር አባል እኮ መሆን የለብሽ ቦታ እኮ ነው እየሄድሽ ያለሽ።
እኔማ አጃቢ ነኝ፣ ማሞቂያ ነው ያደረጉኝ።
የምሬ ነው እሱ ነገር ትልቅ እኮ ሆኜ ግን የማረሳው ምንድነው ታስታውሽ እኮ ነው እኔና አንቺ የመጀመሪያ በዓል አብረን ስናሳልፍ የሆነ የፋሲካ ነው። አዎ ፋሲካ እጄ ተልጧል። ቆይ ቆይ እነ brother ምናምን ነገር እሺ ይሉሽ ነበር ማለት እንሂድ ምናምን ነገር ስታያቸው?
የት አባይሾሽ?
No፣ አበየሽማ አንቺ አትሄጂም።
እንላለን እኮ አባይሾሽ እንላለን፣ ግን ሌላ ሰው ቤት አንሄድም። Family ጋር ብቻ ነው።
Okay፣ እዛው።
እዛው ቤት ውስጥ።
እና ሄድሽ ምናምን ተብለሽ ተገርፈሽ አታውቂም?
አባይሾሽ አልሄድማ፣ አልገረፍም። ሄጄ አላውቅም።
እንደኛ አምልጠሽ ምናምን ነገር ሄደሽ ምናምን አታውቂም?
አክስቴ ተቆጣ ነበር።
ምን?
ወይ ቡሄ ሲሄድ ጅራፍ ይገመድልኛል።
ላንቺም?
አዋ father ነው የሚገምድ።
ተጽዕኖ እኮ ይሄ ነው ማለት።
አባት ምንም ተጽዕኖ የለውም።
እንዴ ከወንድ ጋር ማድረግ በጣም ተጽዕኖ አለው። አሁን እኔ እህቶች አብዮሽ ምናምን ምናምን ነገር ይጨፍራሉ፣ ሲመጡ ይገረፋሉ። Normally ግን ማለት ጣፍተሽ ምናምን ምናምን ነገር ነው።
እኔ ጨፍሬ አላውቅም። አላውቅም።
እንትን አድርገሽ ታውቂያለሽ?
የማውቀው ሰው የለም። ሰው ስታውቅ እኮ ነው የምትጠፋው ምናምን። እኔ አሉ ግን አንድ ወይ ሁለት የኔ እኩያ ያሉት እነሱ
እንትን እሺ አድርገሽ አታውቂም?
አይፈቀድልኝም። ምን?
እንትን አድርገሽ ታውቂያለሽ? በቡሄ ወይ ደግሞ በእንቁጣጣሽ ምናምን ነገር አዲስ ልብስ ተገዝቶልሽ ላዩ ላይ ሸፍን ማለት ይዘሽ ምናምን ነገር ተኝተሽ ታውቂያለሽ?
ለምን ለአባይሾሽ?
አዎ ለአብይሽ ምናምን ነገር ወይ ደግሞ ለቡሄ ምናምን።
አውቃለሁ፣ ለብሼ ተኝቼ አውቃለሁ። ብዙ ጊዜ ግን አልነጋ ይለኛል ሌሊት። ግን አንድ የማስታውሰው ለቡሄ ለምን ለመስቀል በዚህ አጋጣሚ my brother እያየሁ ከሆነ ለመስቀል father የሆነ የሚያምር ሹራብ ገዝቶልኝ ቸኩዬ ለበስኩት ማታ ካለኝ ጉጉት የተነሳና ዳመራ የሚበራው ማታ አይደል መስቀል ነገ ሲሆን ዛሬ እና እየተንቀለቀልኩ ፊት ለፊት ስሮጥ brother ከኋላ ለኩሶብኝ።
ምኑን?
ሹራቡን።
የምርሽን ነው?
የምር ተቃጥሎ በቃ እሱ መቼም ነው ማረሰው።
እና ወንድምሽ አቃጠለው?
Brother እ ታላቅ ወንድሜ አውቆ ሳይሆን ድንገት ነው።
ወንድምሽ አቃጠለው ልብሱን?
ከዛ ተቃጠለ። ብዙም አይደለም ግን ያው በጣም ከፍቶኝ ደብሮኝ አኩርፌ ምናምን father ገዛልሻለሁ ብሎ ሳክሶ ሳይገዛልኝ
ነገ ጠዋት ሂጂ ነው የተባለው።
እና በጠዋት ሂጄ ገዝቼልሽ እመጣለሁ ነው ተብዬ ዳመራውን ስቄ አሳለፍኩኝ።
እሺ።
ሲነጋ ዛሬማ በዓል እኮ ነው ገበያ የለም ምናምን ትባላለህ። ከዛ በዛው ይረሳሳል።
ሌላ ለበዓል ያጋጠመሽ ገጠመኝ?
ሌላ የማስታውሰው የለም።
በዚህ አጋጣሚ ግን ሳይንስ ካፌ ምናምን ነገር ስትመጡ እንደዛ አይነት ልጅነታችን ወደኋላ
ወደ ልጅነት የመለሰን ይሄ ማጫወቻ ነው።
ይሄን ነገር ስናየው ነው የሁሉ ነገር ያወራ ነውና ዛሬ ከኛ ጋር አሪፍ ጊዜ።
በዛ ላይ ደግሞ ቡሄ እየደረሰ ነው።
አዎ በዛ ላይ ቡሄ ደርሷል። አዎ ጨፍረዋለን ጨፍረዋለን። ከኔ ጋር ሲጨፍሩ የነበራችሁ ልጆች የት ናችሁ? አብረን ያሳለፍነው ነገር አይረሳችሁም ምናምን ብዬ ተስፋ አደርጋለሁ።
Brother ናቸው add ማድረግ የሚጠበቅብኝ።
ይሄን ያው ዛሬ አሪፍ ጊዜ እንዳሳለፈን ተስፋ አደርጋለሁ። ሳይንስ ካፌን በዚህ ሁኔታ ጨርሰናል። ወደ ውጭ ወጣ ስንል ውጭ ላይ ደግሞ ያለውን ነገር አሳያችኋለሁ። መልካም ቆይታ።
ከውጪ ማለት ውስጥ ሳልገባ የዚህን ያህል ትዝታ ውስጥ ከከተተኝ ውስጥ ብገባ በጣም ብዙ ትዝታ ውስጥ ይከተኛል ልል ነበር። ትዝ ይለኛል ልጆቹን ሳይ ምናልባት እንጂ ማጫወቻው ነው ያው ዘመናዊ ነው። የአሁን ልጅ ግን በጭቃ ምናምን የሚጫወተው።
ኧረ የለም፣ እንደዚህ የለም።
ይቀጠቀጣል።
እንደዚህ በዛ ጭቃ መንካት ራሱ ሳሙና ስንት ብር እየተገዛ ነው በጭቃ የሚጫወት? ቀልጃለሽ እንዴ?
ግን እኮ ያ ነፃነት አለው የኛ ሰዓት ነው።
ያው ሁሉም በሰዓቱ በጊዜ ሁሉም ነገር ልክ ነው፣ ውብ ነው ምናምን ምናምን ነገር፣ ግን ደግሞ አንዳንዴ ጊዜ የሚጥላቸውና
ይሄ ቴክኖሎጂያ ነው።
አዎ ቴክኖሎጂ የተላበሰ ነው። ምንም እንደኛ ሳይቆሽሹ አቧራ ሳይነኩ በቃ ውብ ነው እንዳማረባቸው ተጫውተው ወደ ቤታቸው አሪፍ ቅዳሜና እሑድ እናሳልፈው ምናምን ነገር ይሄዳሉ። እና የዛሬ ቆይታ ይሄን ይመስላል። ከኛ ጋር ስለነበራችሁ እናመሰግናለን።
እስቲ የልጅነት ትዝታችሁ ይሄን የምትሉትን ጻፉልን comment ላይ።
መልካም ቆይታ።
ይሄንን አልረሳም፣ በልጅነት ያሳለፍኩት ይሄ ያለ ለበዓል ይሄ ገጥሞኛል የምትሉት ትውስታ ካላችሁ comment ላይ ጻፉልን።
በልጅነታችሁ ያሳለፉትን
አብራችሁን ስለነበራችሁ እናመሰግናለን።
ቻናሉን like፣
Subscribe እያረጋችሁ፣ like ም share ም እያረጋችሁ
የምትሰጡን comment ኦች ምናምን ነገር እያነበብናቸው ነው። ዩኒቨርሲቲ ላይ ምናምን ነገር ያሳለፋችሁትን ነገር ምናምን ነገር በቪዲዮ አሳዩ ምናምን ብላችኋል። አሁን ደግሞ normally ግቢ ዝግ ስለሆነ ግቢ ከተከፈተ በኋላ ምናምን ነገር እሱ እናሳያቸዋለን። ለጊዜው ግን ሳይንስ ካፌ የነበረን ቆይታ ይህን ይመስላል። መልካም ቆይታ። Bye bye።